በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ለዚህ ሰዓትና ለዚች ደቂቃ ምሕረትና ቸርነቱን ከሁላችንም ሳያርቅ ያደረሰን የቸርነት፣ የደግነት፣ የርኅራሄ፣ የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። የሁላችንም እመቤት ልመና ጸሎቷ እንደ ዓይን ጥቅሻ የሚደርስልን አዛኝት እናቱ እመብርሃንም ስሟ የከበረ የተመሰገነ ይሁን። ለዛሬም በማህደረ ተዋህዶ መልእክታችን ከዚሁ ከጋብቻ፣ ከትዳር፣ ከቅድመ ጋብቻ ጋር በተያያዘ ብዙም ሳንርቅ የምንነጋገርበትን ርዕሰ ጉዳይ በመቀጠል እንማማራለን። ባለፉት ጊዜያት ለመናገር እንደሞከርነው አንድ ርዕስ ይዘን አጠር አጠር ባለ መልኩ ያንን በልቦናችን አምላካችን እንዲያሳድርልን በተለያየ ርዕሰ ጉዳይ አንስተን ከጨረስን በኋላ ወደ ሌላ ርዕሰ ጉዳይ ደግሞ እናልፋለንና ይህንንም እናንተም በልባችሁ ይዛችሁልን እንደምትከታተሉን ተስፋ በማድረግ ለዛሬም ከጋብቻ ጋር በተያያዘ የምንማማረው ጉዳይ አለን። በተለይም ሴት ሙሽራ ከወንዱ ሙሽራ ቀኝ ለምን ትቆማለች የሚለውን ጉዳይና ከዚሁ ጋር ተያያዥነት ያላቸውን ከዚሁ ከጋብቻ ጋር የምንነጋገርባቸውን ርዕሶች ለማንሳት እንሞክራለን። ይህንኑ አሁን ያነሳነው ርዕስ ከማየታችን በፊት ጋብቻና እድሜን በተመለከተ አንድ አጠር ያለ መልእክት እናደርሳችሁና ወደዛኛው ርዕሰ ጉዳይ እናልፋለን። በሀገራችን የነበረው የጋብቻ ባህል ሃይማኖትን መሰረት ያደረገ ቢሆንም በእድሜ በኩል የነበረው እውነታ ከዚህ የተለየ ነበር። በወጣትነት ዘመን ከሚከሰት አላስፈላጊ የዝሙት ተግባር ለመከላከል በሚል ሽፋን በተለይ በሴቶች ልጆች ላይ ይደርስ የነበረው ተጽዕኖ ከባድ ነበር። ሴቶች የሚያገቡት ከ7 እስከ 10 ዓመት ባለው የለጋነት ዕድሜያቸው ስለነበር ለዕድሜ ልክ የአካልና የሕሊና ጉዳት ከመዳረጋቸውም በላይ ይህ ጎጂ ልማድ ለበርካታ ቤተሰቦች መበታተንና ለሴተኛ አዳሪነትን መስፋፋት ምክንያት ሆኖ ቆይቷል። ቅዱስ መጽሐፍ እንደሚያዘን ከሆነ ግን ጋብቻ መፈጸም ያለበት ለአቅመ አዳምና ለአቅመ ሔዋን በደረሱ ጥንዶች መካከል ነው። ይህ ሕግ ከዘመነ ብሉይ ጀምሮ ሲሰራበት የነበረ ስርዓት መሆኑንም ማወቅ ይቻላል። አካለ መጠን በደረስኩ ጊዜ ከዘመዶቼ ልጅ ሚስት አገባሁ ይላል መጽሐፈ ጦቢት ምዕራፍ 1 ቁጥር 7። ይህንም ደግሞ ፍትሐ ነገሥትም የጋብቻን የዕድሜ ወሰን አስመልክቶም ሲናገር የወንዶች የአካለ መጠን ፍጻሜ 20 ዓመት ያም ባይሆን 25 ዓመት ነው፣ የሴቶች 12 ዓመት ያም ባይሆን 15 ዓመት ነው በማለት ደንግጓል። ፍትሐ ነገሥት አንቀጽ 24 883 898። በብሉይ ዘመን የነሳራ፣ ርብቃ፣ ራሄል የጋብቻ ዕድሜ በትክክል ባይጠቀስም በወቅቱ ይሰጡት ከነበረ በሳል አስተያየትና አመለካከት በአይምሮ ብቻ ሳይሆን በአካልም ለአቅመ ሔዋን የደረሱ እንደነበር ያሳያል። የአብርሃም ሎሌ ርብቃን ለይስሐቅ ለመውሰድ በሄደ ጊዜ ቤተሰቦቿ ርብቃን ጠርተው ከዚህ ሰው ጋር ትሄጃለሽን ብለው ሲጠይቋት እሄዳለሁ ነበር መልሷ። ኦሪት ዘፍጥረት ምዕራፍ 24 ቁጥር 58 እስከ 59። ርብቃና ይስሐቅ የተጋቡት በ3463 ቅድመ ልደተ ክርስቶስ ነበር። ጊዮርጊስ ወልደ አሚድ የተባለው የ12ኛው ክፍለ ዘመን ጸሐፊ እንደጻፈው ከሆነ ግን ርብቃ ያገባችው የ40 ዓመት ቆንጆ እያለች ነበር ይላል የዓለም ታሪክ ጊዮርጊስ ወልደ አሚድ ገጽ 160። ከወላጆቿ ጥያቄና ከርብቃ ምላሽ ሁለት ቁም ነገሮች እናያለን። ሴት ልጅ በምታገባበት ወቅት ከወላጆቿ ፍላጎት በተጨማሪ የእርሷ ፈቃድና ፍላጎትም አስፈላጊ መሆኑን ነው። ከዚህም በላይ የዚህ አይነት ጥያቄ ለመመለስ የግድ አዋቂ ወይም ለአቅመ ሔዋን መድረስ መሆን ስለሚያስፈልግ የሴት ልጅ የጋብቻ ዕድሜ ለአቅመ ሔዋን ከደረሰች በኋላ መሆን እንዳለበት ያመለክታል። ጋብቻ መፈጸም ያለበት ተጋቢዎቹ ለአቅመ አዳምና ለአቅመ ሔዋን ከደረሱ በኋላ ነው ቢባልም ጊዜው ብዙ መዘግየት የለበትም። ቀደም ሲል እንደተጠቀሰው ወጣቶቹ በቀላሉ ስህተት ላይ ሊወድቁ የሚችሉበት የአፍላነት ወቅት ነውና መጽሐፍ እንዳለው በጭን መካከል እሳት ይዞ መቀመጥ ይከብዳልና። የዘርዓ ያዕቆብ ደቀ መዝሙር የነበረው ወልደ ሕይወት ይህን አስመልክቶ እንዲህ ሲል ጽፏል። በአስፈላጊው ጊዜ ሚስት አግባ፣ ተሎ ብለህ አግባ እንጂ አትዘግይ፣ ከዝሙት ሽሽ፣ ለሰው ልጆች ከሰራው የፈጣሪ ስርዓት የወጣ ነውና ብሏል። በሀገራችን የጋብቻ ዕድሜን በተመለከተ ጠንካራ ባህል ያላቸው የኦሮሞ ሕዝቦች ናቸው። በኦሮሞ ባህል በተለይ ሴት ልጆች የሚያገቡት ለአቅመ ሔዋን ከደረሱና ራሳቸውን ካወቁ በኋላ ነውና ይላል። እንግዲህ ጋብቻና ዕድሜን በተመለከተ ከብዙ በጥቂቱ እንደው ጠቆም አድርገናችሁ ልናልፈው የወደድነው ጉዳይ ሴት ሙሽራ ከወንድ ሙሽራ ቀኝ ለምን ትሆናለች የሚለውን ደግሞ ርዕሰ ጉዳያችንን እንዲህ እንመልከት።
እጅህ በቀኝህ ሰው ላይ ትሁን ይላል መዝሙር 80 ቁጥር 17። በሀገራችን ቀደም ባለው ጊዜ ወንድና ሴት ጎን ለጎን ተቀምጠው ወይም ቆመው እያሉ በማየት ብቻ ባልና ሚስት ወይም ወንድምና እህት ወዘተ መሆናቸውን ማወቅ ይቻል ነበር። ምክንያቱም ባልና ሚስት ከሆኑ ምንጊዜም ሴቷ ከወንዱ ቀኝ ነው የምትሆነውና ሴት የተፈጠረችው ከወንድ ግራ ጎን አጥንት ነው። እግዚአብሔርም ከአዳም ግራ ጎድን አንዲት አጥንት ወስዶ ሔዋንን ፈጠራት እንዲል አበው ይህንን አስመልክተው ሲናገሩ የሰው ልብ ያለው በግራ ጎናችን ነው፣ ሴትም ከልብ ስር ካለው የጎድን አጥንት መፈጠሯ የወንድ ልብ መሆኗን ያመለክታል ይላሉ። ወንድ በሴት በቀላሉ የሚማረከው ለዚህ ሳይሆን ይቀራል። ሴት ከወንድ ግራ ጎን አጥንት ከተፈጠረች ለምን ታዲያ ከወንድ ቀኝ ትቆማለች፣ ትቀመጣለች ቢሉ ሙሽራ የንግስት ተምሳሌት ናት። ንግስት ደግሞ ካላት ክብር አንጻር በንጉስ ቀኝ ትቀመጣለች። ሙሽራም ወይም ሚስት ክብርት ስለሆነች የሚያስከብርም ስለምትወልድ ከባሏ ቀኝ ትቀመጣለች፣ ትቆማለች። መዝሙር 44 ቁጥር 9 ንግስትም የአፈርን ወርቅ ለብሳ በቀኝ ትቆማለች፣ የአፊርን ወርቅ ለብሳ በቀኝ ትቆማለች። እንዲሁም አንደኛ ነገስት ምዕራፍ 2 ቁጥር 1 ላይም ለንጉሱም እናት ወንበር አመጡላት በቀኙም ተቀመጠች ይላል። የቀኝን ምስጢራዊ ትርጉም ከዚህም በላይ ተንትኖ ማየት ይቻላል። ቃሉ እንዳገባቡ የተለያየ ምስጢርና ትርጉም የሚሰጥ ቢሆንም በጥቅሉ ሲታይ ቀኝ የሚለው ቃል በቅዱስ መጽሐፍ ውስጥ የመልካም ነገር ምሳሌ ሆኖ የሚገኝ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ነፍሳትን ከሲኦል ባርነት ነፃ ካወጣ በኋላ በአብ ቀኝ ነው የተቀመጠው። ዕብራውያን ምዕራፍ 1 ቁጥር 3፣ ዕብራውያን 11 ቁጥር 12፣ የሐዋርያት ሥራ ምዕራፍ 5 ቁጥር 31፣ ሮሜ ምዕራፍ 8 ቁጥር 34። ሰማዕት እስጢፋኖስ አይሁዶች በድንጋይ ሊወግሩት ወደ አደባባይ ባወጡት ጊዜ ወደ ሰማይ ሲመለከት ኢየሱስ በእግዚአብሔር አብ ቀኝ እንደተቀመጠ አይቶታል። የሐዋርያት ሥራ ምዕራፍ 7 ቁጥር 55። ጴጥሮስና ዮሐንስ በ9 ሰዓት ለጸሎት ወደ ቤተ መቅደስ በመሄድ ላይ እንዳሉ ከእናቱ ማኅፀን ጀምሮ አንካሳ የሆነ ሰው አገኙ። ጴጥሮስ ያንን አንካሳ ያዳነው በቀኝ እጁ ይዞ በማንሳት ነበር። በዮሐንስ ወንጌል ተጽፎ እንደምናየው ከዕለታት በአንዱ ቀን ጌታችን በባህር ዳር ቆሞ ሐዋርያትን የሚበላላችሁን ሲል ጠየቃቸው። እነርሱም ሌሊቱን በሙሉ ምንም አላጠመዱም ነበርና የለንም አሉት። እርሱም መልሶ መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። ዮሐንስ 21 ቁጥር 6። ካህኑ ዘካርያስ ሚስቴ ኤልሳቤጥ ወንድ ልጅ ትወልዳለች ብሎ የምስራች የነገረው የቅዱስ ገብርኤል የታየው በዕጣኑ መሠዊያ ቀኝ ቆሞ ነው። ሉቃስ 1 ቁጥር 11። ያዕቆብ ልጆቹን ይሁዳንና ሌዊን ለማስመረቅ ወደ አባቱ ወደ ይስሐቅ ይዟቸው በሄደ ጊዜ ይስሐቅ ሌዊን በቀኝ እጁ ይዞ ነበር የመረቀው። በተመሳሳይ መልኩ ዮሴፍ ልጆቹን በአባቱ በእስራኤል ለማስመረቅ በወሰዳቸው ጊዜ እንደ ዕድሜያቸው ቅደም ተከተል ምናሴን በእስራኤል ቀኝ፣ ኤፍሬምን ደግሞ በግራ አቆማቸው። ነገር ግን እግዚአብሔር ከምናሴ ይልቅ የመረጠው ኤፍሬምን ስለነበር እስራኤል ቀኝ እጁን በኤፍሬም ላይ አደረገ። ዘፍጥረት 48 ቁጥር 13። ነቢየ እግዚአብሔር ዳዊት በጸሎቱ ደጋግሞ ቀኝን ያነሳል። ጥቂቶቹን ለመጥቀስ ያህል በቀኝህ አድን አድምጠኝም መዝሙር 108 ቁጥር 6፣ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ መዝሙር 137 ቁጥር 5፣ ቀኝህ ጽድቅን የተሞላች ናት መዝሙር 48 ቁጥር 10፣ ቀኝ እጄንም ያዝከኝ መዝሙር 7 ቁጥር 23፣ የሚያምኑህ ከሚቃወሙ በቀኝህ የምታድናቸው መዝሙር 17 ቁጥር 7፣ ቀኝህም ታጸናኛለች መዝሙር 18 ቁጥር 35፣ በቀኝ አድነን መዝሙር 60 ቁጥር 45፣ እንዲሁም እጅህ በቀኝህ ሰው ላይ ትሁን መዝሙር 80 ቁጥር 17። ጌታችን መድኃኒታችን ኢየሱስ ክርስቶስም በመጨረሻው ቀን ለፍርድ በሚመጣበት ጊዜ ጻድቃንም በቀኙ ኃጥአንም በግራው እንደሚያቆም ራሱ ተናግሯል። የአገሬ ሰው ማለዳ ተነስቶ ጸሎት ካደረሰ በኋላ በቀኝ አውለኝ ብሎ ከቤቱ የሚወጣውም ያለ ምክንያት አይደለም። ቀኝ የጽድቅ ስራ፣ ግራ የኃጢአት ተምሳሌት፣ የጽድቅ ግራ የኃጢአት ተምሳሌት መሆናቸው ስለሚያውቅ እንጂ። መጽሐፉም ቢሆን ከግራ መከራ ይገለጣል ይላል ኤርሚያስ ምዕራፍ 1 ቁጥር 14። እንግዲህ ከብዙ በጥቂቱ ይሄም ሴት ሙሽራ ከወንድ ሙሽራ ቀኝ ለምን ትሆናለች የሚለውን በተለይ ከመጽሐፍ ቅዱስ አንጻር ያየናቸውን ጥቅሶች በተጨማሪ ከላይ በገለጽነው መልኩ ትርጓሜ ይኖረዋል። ስለ ጫጉላ እንጨምርላችሁ ለዛሬ። ጫጉላ ሙሽሮች ከሰርጋቸው በኋላ ከሚዜዎቻቸው ጋር በመሆን ልዩ የደስታ ጊዜ የሚያሳልፉበት ወቅት ነው። ጫጉላ ቤት የሚባለውም በተለይ ለጫጉላ ተብሎ የሚዘጋጅ ቤት ነው። የጫጉላ ጊዜ ርዝማኔ ከቦታ ቦታ ይለያያል። በሀገራችን ትንሹ የጫጉላ ጊዜ 10 ቀን ሲሆን ረጅሙ 6 ወር ነው።
በጫጉላ ጊዜ ሙሽሮች ከጫጉላ ቤት አይወጡም። በሀገራችን ያለው የጫጉላ ቤት ስርዓት በቅዱስ መጽሐፍ ተጠቅሶ ከምናገኘው ጋር ይዛመዳል። አዲስ ሚስትም ያገባ ሰው ወደ ጦርነት አይሂድ፣ ነገርም አይጫንበት። ነገር ግን አንድ ዓመት በቤቱ በፈቃዱ ይቀመጥ፣ የወደዳትን ሚስቱን ደስ ያሰኛት ይላል ዘሁልቁ ምዕራፍ 24 ቁጥር 5። ራጉኤልም ጦቢያን የሰርጉ ቀን የሚሆን የ14 ቀን በዓል እስኪፈጸም ድረስ ወጥቶ እንዳይሄድ አማለው። ጦቢት ምዕራፍ 8 ቁጥር 20። በተድላ በደስታ 7 ቀን በዓል አደረጉ። በዚሁ መጽሐፈ ጦቢት ምዕራፍ 11 ቁጥር 18። አድናንም ጠርቶ አንቺ እህቴ ሌላ የጫጉላ ቤት አዘጋጂ፣ ወደዚያም አግቢያት። ጦቢት ምዕራፍ 7 ቁጥር 15። ሙሽራው ከጫጉላ ቤት ወይም እልፍኝ መውጣት እንኳ ቢኖርበት ብቻውን አይወጣም፣ ባዶ እጁንም አይሄድም። በተለይ ለሙሽራ ተብሎ የሚዘጋጅ ከመዳብ የተሰራ ቀጭን ከዘራ ይይዛል። ሙሽራው የብረት ዘንግ የሚይዝበት ለሁለት ምክንያት ነው። እንግዲህ ይህንን በሀገራችን መዳብ ርኩስ መንፈስን የማራቅ ኃይል አለው ተብሎ ይታመናል። ልጆችን ከርኩስ መንፈስ ለመከላከል ሲባልም ከመዳብ የተሰራ ቀለበት አንገት ላይና ጆሮ ላይ እንደሚያንጠለጥሉ ወይም እንዲያንጠለጥሉም ይደረጋል። ሙሽራው የብረት ዘንግ የሚይዝበት ለሁለት ምክንያት ነው። በቅድሚያ ሙሽራው ሰይጣን ወይም ርኩስ መንፈስ እንዳይጠናወተው ከሚል ሲሆን፣ ሁለተኛው ክብሩ የንጉስ ያህል ስለሆነ ንጉስ በትረ ንጉስ እንደሚይዝ ሁሉ ሙሽራም የራሱ መለያ የሆነ በትረ መርዓዊ ይይዛል። እዚህ ላይ ከጫጉላ በፊት የተዘለለ ነገር አለ። ይኸውም ሴቷ ሙሽራ ወደ ወንዱ ቤት በምትሄድበት ወቅት ፊቷን በሻሽ ትሸፈናለች። ይህ ባህል በነ ርብቃ ዘመን ጀምሮ ሲሰራበት የነበረ ነው። ርብቃም ዓይኖቿን አቀናች፣ ይስሐቅንም አየች፣ ከግመልም ወረደች። ሎሌውንም ሊገናኘን በሜዳ የሚመጣው ይህ ሰው ማን ነው አለችው። ሎሌውም እርሱ ጌታዬ ነው አላት። እርሷም መሸፈኛ ወስዳ ተከናነበች ይላል ዘፍጥረት 24 ቁጥር 24። ሙሽራ ፊቷን የምትሸፍነው በሁለት ምክንያቶች ነው። የመጀመሪያው ክብረ ንጽህናዋ እንደተጠበቀ እንደተሸፈነ መሆኑን ለማሳየት ሲሆን፣ አንድም ራስን ጸጉርን መሸፈን ለሴቶች ተፈጥሯዊ ሕጋቸው መሆኑን ለማሳየት ከጥንት ጀምሮ ይሰራበት የነበረ አሰራር መሆኑን የሚያመላክት ነው። ሙሽሮች በጫጉላ ጊዜ አይጾሙም። በጫጉላ ጊዜ የሚጾሙ ሙሽሮች ቢኖሩም በአብዛኛው ሙሽሮች አይጾሙም። እንዲጾሙም የሚያስገድድ ሃይማኖታዊ ስርዓት የለም። መጾም ከተባለ ግብረ ስጋ ግንኙነትንም ይጨምራልና። የጫጉላ ጊዜ የደስታ ጊዜ ነው። የጫጉላ ጊዜ ሙሽሮች እርስ በርሳቸው አንዱ ሌላውን የሚያስደስትበት ጊዜ ነው። በአንጻሩ ጾም የሐዘን፣ የጽሞና፣ የብቸኝነት፣ የተመስጦ ጊዜ ነው። ሐዘንና ደስታን ደግሞ በአንድ ጊዜ ማስተናገድ አይቻልም። በመሆኑም ሙሽሮች በጫጉላ ጊዜያቸው ሳይጾሙ ደስታቸውን ይገልጻሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቶች ለምን አይጾሙም ተብሎ ለቀረበለት ጥያቄ የሰጠው ምላሽ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜ ይጾማሉ የሚል ነበር። ማቴዎስ ምዕራፍ 9 ቁጥር 15። እንግዲህ ለዛሬ አጠር ባለ መልኩ ይሄን አየን። በሚቀጥለው ጊዜ የምናየው በተለይ ብዙዎቻችን እንድንማረው፣ እንድንመከርበት፣ እንድንኖርበት የሚያስፈልገውን የትዳር ጉዳይ ነውና እሱን ትንሽ ሰፋ አድርገን ለማየት እንሞክራለን። አምላካችን እድሜውን ለሁላችንም አበድሮ ለዚህ ሰዓት ያደረሰን የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን ፈቃዱ ይሁንልን። እንግዲህ ዩቱብም ፌስቡክም የምትከታተሉ ያው ሁላችሁም እያደመጣችሁ subscribe እያደረጋችሁ ለሌሎችም እያዳረሳችሁ ነው ብለን ተስፋ እናደርጋለን። እንግዲህ መልእክቶቹ ቶሎ ቶሎ የሚደርሷችሁ በዚህ መልኩ ስለሆነ ማለት ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትንም በህሊናችን ጨምር። ባህልና ክርስቲያናዊ ትውፊት በኢትዮጵያ ከተባለው መጽሐፍ ነው አሁንም ይህን መልእክት ወደ እናንተ ያደረስነው። እግዚአብሔር አምላካችን አሁንም በቸርነትና በምሕረት ጠብቆ ይህንን ቃሉን የነገረን ለፍሬ እንዲያደርስልን የቸርነቱ ስራ ለሁላችንም እንዲሰራልን ለደገኛው ክብር የምንሻውን የምናስበውን የልባችን መልካሙን ነገር ሁሉ እሱ ፈጽሞ እንዲያበቃን ለዚያች ክብር እንዲያበቃን ፈቃዱ ይሁንልን። እንግዲህ በብቸኝነት ያለን እሱ አምላካችን በንጽህና በቅድስና ጠብቆን ታግሰን ጠብቀን አምላካችን ደጅ ጠንተን በመምህረ ንስሐ በፈቃደ እግዚአብሔር በቃሉ ተመርተን ለዚያ ክብር እንዲያበቃን፣ በትዳር ህይወት ያለነውም ደግሞ ከተለያየ ፈተና ጠብቆ እሱ አምላካችን ባወቀ በቸርነትና በምሕረት ለዚህ እንዳደረሰን በእውነት ለክብር የምንበቃበትን መልካም ስራ በስጋው ደግሞ ተወስነን እሱን አምላካችን እየፈራን እኛም ልጆቻችን እሱን አምላካችን እያመለክን እየጠራን ደጅ እየጠናን የምንኖርበትን ጥበብና ማስተዋሉን መድኃኔዓለም እንዲያድለን ፈቃዱ ይሁንልን። ይህንን የዩቱብ የምትከታተሉ ይህን መርሃ ግብር ከጀመርን ልክ አንደኛ ዓመታችን በዓለ ዕርገት ሲመጣ ዓመት ሆኖናል። ዕርገትን በተመለከተ የዛን ጊዜ መርሃ ግብሩን ስንጀምር ያቀረብነው መርሃ ግብር ስላለ የጌታችን ዕርገት ደግሞ የ2011 ዓመተ ምህረት ግንቦት 29 ስለሆነ ይህንን ለማዳመጥ ወደ ኋላ መለስ ብላችሁ ያን መልእክት ማድመጥ ይቻላል። ዕርገት ምን እንደሚመስል ከብዙ በጥቂቱ እዛ ላይ የተገለጸ ነገር ስላለ ለማለት ነው። ይቆየን። የቀጠሮ ሰዎች ብለን የፍቅር አምላክ አምላክ።